በአዲስ አበባ ጉለሌ ክፍለ ከተማ ከሽሮ ሜዳ እንጦጦ ኪዳነ ምሕረት ድረስ የሚገነባው መንገድ በመጓተቱ በዕለት ተዕለት እንቅስቃሴያቸው ላይ ተጽዕኖ መፍጠሩን የአካባቢው ነዋሪዎች ገለጹ። ግንባታው ከተጀመረ 2 ዓመት ባስቆጠረው በዚህ መንገድ ግንባታ በሚካሄደው ቁፋሮ ምክንያት ከአንድ ዓመት በላይ የውሃ አገልግሎት በአካባቢው መቋረጡንም ነው ነዋሪዎቹ ለኢቢሲ የተናገሩት። ይህን ቅሬታቸውን ለአዲስ አበባ መንገዶች ባለስልጣን ቢያቀርቡም መፍትሄ አለማግኘታቸውን ገልጸዋል። ነዋሪዎቹን ፌቨን ተሾመ አነጋግራቸዋለች።
የተቆፋፈሩት ነገሮች በራሳቸው አቧራው በጣም ከፍተኛ ችግር እየፈጠረ ነው። የሽንት ቤቶችና እነዚህ ፍሳሽ ማስወገጃ የነበሩት ነገሮች ነቃቅለዋቸዋል። እነሱም በመነቃቀላቸው ምክንያት ጤና ላይ በጣም ከፍተኛ እንትን ነው። እነሱ ስራ ፍጹም እየሰሩ አይደለም። አሁን በ2 ኪሎ ሜትር ነው ርዝመቱ ብዬሻለሁኝ። ባጭሩ ማጠቃለል የሚችሉትን ነገር አሁን እያሾፉ ነው ያሉት።
ወቅቱን ያልጠበቀ ዝናብን ቢመጣ ማንኛውም ሰው መንቀሳቀስ የሚችልበት መንገድ የለም። በዚሁ በመንገድ የተነሳ ውሃም ተቋርጦብናል።
ማታ 2 ሰዓት ከሆነ ላዳ 30 ብር ነው ለአንድ ሰው፣ ታክሲ 10 ብር ነው። እሱም በችግር የሚገኘው በመከራ። ይሄ እንደምታዩት አቧራ ነው። ጠዋት ማታ ተማሪው የሚወጣው ህዝቡ ትራንስፖርት የማያገኝም፣ ልብሱም ማጠቢያ ራሱ በአሁኑ ሰዓት ችግር ነው። ጉልበት ያለው ሄዶ ወንዝ ውስጥ ያጥባል።
ይህ መንገድ ከተጀመረ ጀምሮ አንድም ቀን ሰላማዊ ኑሮ ኖረን አናውቅም። መንገዱ በትክክል ቢሰራ፣ ወቅቱን ጠብቆ ቢያልቅ እዚህ ደረጃ ባልደረስን ነበረ። ለዚህ መንገድ ማን ነው ኃላፊው? ኃላፊነቱን ውስጥ የወሰደው ማን ነው?
በዚሁ ጉዳይ ላይ ምላሽ እንዲሰጡን የአዲስ አበባ መንገዶች ባለስልጣን የመንገድ ግንባታ ኮንትራት አስተዳደር ዳይሬክተር ኢንጂነር አብርሃም ኤፍሬም በቀጥታ የስልክ መስመር ላይ ይገኛሉ። ኢንጂነር አብርሃም፣ መንገዱ ከተጀመረ ከ2 ዓመት በላይ ሆኖታልና እስካሁን የዘገየበት ምክንያቱ ምንድን ነው?
እሺ፣ አመሰግናለሁ ተመስገን። በመጀመሪያ ደረጃ ያው ህብረተሰቡ ሲጠቅሰው የነበረው ነገር፣ አሁን ሲገለጽ የነበረው ነገር ትክክል ነው። ወደኋላ ተመልሰን አጠር ባለመልኩ የመንገዱን history በምናይበት ወቅት ፕሮጀክቱ የተፈረመው በ May 22 2015 ዓመተ ምህረት ነበረ። ሆኖም ከተለያዩ ከወሰን ማስከበር ጋር በተያያዙ የነበሩ ችግሮች ስለነበሩ መንገዱ ዘግይቶ almost አምና ወደ December ወር ነበረ ወደ full እንትን የተገባው፣ implementation የተገባው። እና ከዛ በኋላ የአዲስ አበባ መንገዶች ባለስልጣንም ይሄ መንገድ በአጭር ጊዜ ኮንትራቱ ተፈርሞ ውል በተገባለት ጊዜ እንዲያልቅ ከፍተኛ ጥረትና ክትትል ሲያደርግ ነበረ። የተወሰነ እስከ 30% የማይሞላ አፈጻጸምም እስከ ባለፈው ዓመት ክረምት ድረስ accomplish አድርጎ ነበረ፣ ፈጽሞ ነበረ ተቋራጩ። ሆኖም በተለያዩ ምክንያቶች የመንገድ ግንባታው አፈጻጸም በሚፈለገው መልኩ ሊሆን አልቻለም። ከዚህ ባስ ብሎ ባለፈው ክረምት መንግስት በሙስና ወንጀል ተጠርጥረው ወደ ቁጥጥር ስር ከዋላቸው ተቋራጮች አንዱ የዚህ ድርጅት ባለቤት የማተ ግርማይ ጠቅላላ ተቋራጭ የሚባለው ባለቤቱ ነበረ እና ከዚህ ጋር በተያያዘም የፕሮጀክቱ አፈጻጸም ላይ
እዚህ ላይ በዚህ ልክ ሲዘገይ በኮንትራክተሩ ላይ ለምንድን ነው እርምጃ ያልተወሰደው የሚለውን ነገር ያንሱልኝና እናጠቃል።
እሺ፣ ተመስገን። ምንድን ነው፣ ቅድም እንደጠቀስኩት ከጊዜ ወደ ጊዜ በውሉ መሰረት እንዲያልቅ ክትትል እየተደረገ ነበረ። ውስብስብ ችግሮች ነበሩበት ፕሮጀክቱ ላይ። አሁን ባለው ሁኔታ ግን ከ2 ወራት በላይ ፕሮጀክቱ suspended ሆኖ ስራ ሳይሰራበት ቅድም በጠቀስኩልህ ምክንያት አጋጣሚ ኮንትራክተሩን በቁጥጥር ስር ሲውል የ account ኡን freeze ተደርጎ ስለነበረ ስራ አልጀመረም ነበር። አሁን ግን almost ከ24 ቀናቶች በላይ ወደ ስራ ገብቷል። ግን አፈጻጸሙ still አጥጋቢ አይደለም። ይህን
መልካም ኢንጂነር አብርሃም ኤፍሬም፣ ካለን ሰዓት አንጻር አመሰግናለሁ።